ከቀድሞው የኢትዮጵያ የሀገር መከላከያና የፖሊስ ሰራዊት ማህበር የተሰጠ መግለጫ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
የቀድሞ የኢትዮጵያ የሀገር መከላከያና የፖሊስ ሰራዊት ተቋም አመሰራረትና እድገት ከቀዳሚው ወደ ተከታይ ትውልድ በቅብብሎሽ ሲተላለፍ የቆየ፣ የኢትዮጵያንና የሕዝቧን ሉዓላዊነት፣ አንድነት፣ ሰላምና ነጻነትን ለማስከበር ያስችለው ዘንድ የዘመናትን ስልጣኔ የዋጀ፣ የውትድርና ሙያን የተካንና በትጥቅና ስንቅ አቅርቦቱም እየዘመነ በታላቅነቷና በስልጣኔዋ ቀዳሚነት ዓለም ያወቃትና ዛሬ ደግሞ የሰው ዘር መገኛ መሆኗንም ሳይንስ ያረጋገጠላትን ኢትዮጵያን በተረከበበት ክብር ለማስረከብ በተደረገው ትዕግስት ፈታኝ ትግል ወቅት ደሙ ያልፈሰሰበትና አጥንቱ ያልተከሰከሰበት የኢትዮጵያ ዳርና ድንበር እንዳለመኖሩ ክብርና ሞገስ የሚገባው ሆኖ ሳለ፣ በታሪክ አጋጣሚ በ1983 ዓ.ም የመንግስትን ስልጣን በተቆጣጠረው ትህነግ የተፈጸመበት ግፍ ከቶ የሚረሳ ሳይሆን በታሪክ ውስጥ ስፍራ የሚኖረው ይሆናል።
ለወገን መከታ።
የቀድሞ የኢትዮጵያ የሀገር መከላከያና ፖሊስ ሰራዊት በራሱና በመላው ቤተሰቡ ላይ የተፈጸመው ግፍና መከራ ሕይወቱን ቢያጨልምበትም የተገባበት መሠረት ግን ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ የሚለው ቋሚና ትውልድ ተሻጋሪ ቃል ኪዳን በመሆኑ፣ ትህነግ በፈጸመው የሀገር ክህደት የሻዕቢያን ወረራ ለመቀልበስ በተደረገለት የዘመቻ ጥሪ ቃል ኪዳኑን ጠብቆ ለአፍታም ሳያቅማማ ወደ ባድመና ቡሬ ግንባር ዘምቶ በሐዲድ ብረት የተገነቡትን ምሽጎችና ፈንጂዎችን ደረማምሶ የሻዕቢያን ጦር ከኢትዮጵያ ምድር ለማጽዳት የቻለ ሞራሉ በምንም ሁኔታ የማይቀለበስ መሆኑን ያስመሰከረ ቢሆንም፣ ከጦርነቱ በኋላ የተፈጸመበት ዳግማዊ ግፍ ለታሪክ ፍርድ የሚቆይ ይሆናል።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ትህነግ ኢትዮጵያን አፍርሶ ታላቂቷ ትግራይን የመመስረት ቅዠቱን ለመተግበር መቀሌ ከመሸገበት 2010 ዓ.ም ጀምሮ ሙሉ ዝግጅት ሲያደርግ ቆይቶ ጥቅምት 24 ቀን 2013 ዓ.ም በመከላከያ ኃይላችን በሰሜን እዝና በኋላም በማይካድራ የፈጸመው እጅግ ዘግናኝ ጭፍጨፋና ዛሬ ደግሞ ሂሳብ አወራርዳለሁ እያለ በማቅራራት ላይ የሚገኘው ወደ መቃብር እየሄደ መሆኑን አጥቶት ሳይሆን እጁን ይዘው ለስልጣን ያበቁትን የኢትዮጵያ ታሪካዊ ጠላቶቻችንን ተማምኖ እንደሆነ ዛሬ በኢትዮጵያ ላይ እየተፈጸመ የሚገኘው የዲፕሎማሲ ጫና ትልቅ ማሳያ ይሆናል። ይህም ሲባል ኢትዮጵያ በዲፕሎማሲ በኩል ያሳየችው ጥልቅ የሆነ ድክመት ለዲፕሎማሲው ሽንፈት አስተዋጽኦ አላደረገም ማለት እንዳልሆነ ሊሰመርበት ይገባል። ስለሆነም ትህነግ ሂሳብ ለማወራረድ የምታሰማው ዛቻም ሆነ ጩኸት ለአማራ ሕዝብ ብቻም ሳይሆን መልእክቱ ኢትዮጵያን የማፍረስ ህልም ስለሆነና የትህነግ ትኩረትም ወልቃይትና ጠገዴ መሆኑ ለታሪካዊ ጠላቶቻችን መግቢያ በር ማዘጋጀታቸው መሆኑ ታውቆ ሰላምን ማግኘት የሚቻለው በልምምጥ ሳይሆን ጠላትን እንዳቀራረቡ በማስተናገድ ስለሆነና ወልቃይት፣ ጠገዴና ጠለምት ከአማራ ርስትነት ወደ ኢትዮጵያ የህልውና ጥያቄ ማደጉን ተገንዝቦ ሰላም ወዳዱ የኢትዮጵያ ሕዝብ አቅምና ዕድሜው የሚፈቅድለት የአካልና የስነ ልቦና ዝግጅት እንዲያደርግ እናሳስባለን። የቀድሞው የኢትዮጵያ የሀገር መከላከያና የፖሊስ ሰራዊት አባላትም ከአማራ ብሔራዊ ክልላዊ መንግስት በወጣው የክተት አዋጅና መመሪያ መሰረት በያሉበት ክልል እንዲመዘገቡ ሆኖ በአሜሪካ፣ በካናዳ፣ በአውስትራሊያና በአውሮፓ ሀገራት፣ በአፍሪካ በተለይም በደቡብ አፍሪካ የሚገኙ ለዘማቹ ጦር ስንቅና ትጥቅ ዝግጅት በኩል ከዲያስፖራው ኮሚቴ ጋር ቅንጅት በማድረግ ትህነግን ከኢትዮጵያ ፖለቲካ ወደ ታሪክ ለመለወጥ በአጭር መታጠቃችንን ለመላው የኢትዮጵያ ሕዝብ ስንገልጽ በታላቅ ትሕትናና አክብሮት ነው። ኢትዮጵያ በልጆቿ ሰማዕትነት ትንሣኤዋ ይበሰራል። ከቀድሞ የኢትዮጵያ ሀገር መከላከያና ፖሊስ ሰራዊት ማህበር፣ ሰሜን አሜሪካ፣ ዳላስ ቴክሳስ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ወንዞች ይገደቡ ይዋሉ ለልማት፣ በከንቱ ፈሰዋል ለብዙ ሺህ ዓመታት። ይውጡ ማዕድናት ለአገራችን ጥቅም፣ ሕዝቧም ታጥቆ ይስራ በተቻለው አቅም። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
ከተወሰኑ እረፍቶች በኋላ ደግሞ በ season 3 ተመልሰን እንመጣለን። ፕሮግራማችን የበለጠ የተሳካ እንዲሆን አሁን እየሰራን ያለነው በአዲስ አበባ ዙሪያ ውስጥ ብቻ ስለሆነ ከአዲስ አበባ ወጣ ብለን ቱባ ቱባ ታሪክ ያላቸውን የቀድሞ ጀግኖቻችንን ባለውለታዎቻችንን ወደ እናንተ እንድናቀርብ፣ በታሪክ ከመስማት በስተቀር አይተናቸው የማናቃቸውን ያ ትውልድ ጀግንነት ሲፈጽምባቸው የነበሩ ቦታዎችን ለታሪክ የምናስቀምጥባቸውን ፕሮግራሞች መስራት እንድንችል አሁንም እገዛችሁን እንፈልጋለን። አብራችሁን እንድትሰሩ ጥሪ እናቀርባለን። የተከበራችሁ ተመልካቾቻችን፣ ምናልባት ይህ ፕሮግራም ካመለጣችሁ በድጋሚ ረቡዕ ቀትር ከ8 እስከ 9 እንዲሁም ደግሞ ሐሙስ ምሽት ከ5 እስከ 6 በድጋሚ ወደ እናንተ እንደሚተላለፍ ልገልጽ እወዳለሁ። በአማራጭም በ official ባላገሩ YouTube channel እንዲሁም በፌስቡክ ገጻችን ያመለጧችሁን ማስታወቂያዎች እንዲሁም ዝግጅቶች ማግኘት ትችላላችሁ። በፕሮግራማችን ላይ ሊቀርቡ ይገባቸዋል የምትሏቸው አስተያየቶች፣ ጥቆማዎች፣ ሀሳቦች እንዲሁም ባለታሪኮች ካሏችሁ በዚህ ከታች በተቀመጡት ስልክ ቁጥሮች እየደወላችሁ ልታገኙን ትችላላችሁ። ክብር ለቀድሞ የኢትዮጵያ ሰራዊት በማለት የዛሬውን መሰናዶ በዚሁ እንቋጫለን። ከቀሪ የባላገሩ ምርጥ የመዝናኛ ፕሮግራሞች ጋር ጥሩ ጊዜ ታሳልፉ ዘንድ ተመኘን። ሰናይ ቆይታ።